ህብር ግኝት በተለይ ሙናዬ መንበሩን በጣም ማደንቃት ታላቅ ሰው ነው። በእሷ ስም ይህን ዝግጅት ለመስራት ደስተኛ ሆኜ ነው የመጣሁት። ህብር ግኝት ላይም አባል ነኝ። ታሸንፋላችሁ። አመሰግናለሁ። እሺ፣ ወደ መጀመሪያው ስራ ስንሄድ ይሄ ብረት ነው፣ የቱርክ ብረት ነው። ባለ 10 ይባላል። ላስሞክራችሁና ብዙ ጊዜ ስሰራው ሰው ውሸት ነው እየተባለ ስለሆነ ከድራሙ ላስጀምር። ከቻልክ አጣመው፣ በፈለገው ያጣመው።
ኧረ ተቀንጥሰህ ቁጭ እንዳትል ስራው ሳያልቅ።
ሰዎች አላምን እያሉ ይሄንን ብረት ያጣመምኩትን እነሱ ራሳቸው እንዲሰሩት እንዲሞክሩት አድርገን ያቃታቸው እንትን አሁን የምሰራው በምን ነገር እንደምሰራው እናያለን። ከሞራል ጋር ነው። ሞራል ስጡኝ እንዴ። ሁለተኛውም እንደሱ ብረት ነው። ያው አስሞክሬያቸዋለሁ ብዬ ነው። ሁለተኛው ብረት ደግሞ በሌላ ነው የሚሰራው። የግድ ማውለቅ ስላለብኝ ነው። ይሄንን እያያችሁ ነው። ማንም ሰው እንዳይሞክረው። እችለዋለሁ። ይሄን ነገር ሞራል ስጡኝ እንጂ። ወደሚቀጥለው ስራ እንገባለን።
እኔ ቃል የለኝም በእውነት። ብዙ ጊዜ ሰው ይደነቃል አይደለ? ከመደነቅ ደግሞ የሚልቁ ነገሮች አሉ። ሚሚ አይዞሽ፣ ከመደነቅ የሚልቁ ነገሮች አሉ። ይሄኛው በእውነት እንግዲህ ዓለም አቀፍ ውድድርም ላይ እያካሄደ ስለሆነ እኛ ከመደነቅ አልፏል ብለናል። ሀገራችን ወክሎ ደግሞ በቀጣይ ዋንጫውን ይዞ እንደሚመለስ በደንብ ተስፋ እናደርጋለን። እንግዲህ የተለያዩ ተመልካቾቻችን አስተያየት ይሰጡናል። ልጆቻችን መናገር ገና ሳይችሉ የእናንተ ፕሮግራም ሲመጣ ግን ያውቁታል ይላሉና የተለያዩ ተመልካቾች እንዳሉን ስለምናውቅ ይህን ወንድማችን ያደረገውን ነገር እንዳይሞክሩት በማስጠንቀቂያ እናሳስባለን። ወንድማችን ግን ከፍ በልልን፣ ከዚህ በላይ ሌሎችን ደግሞ በውዝዋዜው ነበር አይደል ያፈራው፣ በዚህኛው ተሰጥኦ ደግሞ እንደምታፈራ እናምናለን። ከልብ እናመሰግናለን።